አሁን ባለው ሁኔታ ኢትዮጵያ ውስጥ በጦርነት፣ በሴራና በሸፍጥ መንግስትን መጣል ካልተቻለ በጦርነት መንግስትን እንጥላለን ብለው ዘጥ ዘጥ የሚሉ አካላቶች እስከ መቼ ድረስ ነው የሚሄዱት? እስከ መቼ ድረስ ነው? በቃ ከዚህ በኋላ መንግስትን በጦርነት መጣል፣ በነፍጥ መጣል አይቻልም። So እስከ መቼ ድረስ ነው የምትቀጥሉት እናንተ? ምርጫ መጥቷል ከፊታችን። ህዝቡ የሚፈልገውን ይመርጣል። ከምርጫም በኋላ እናንተ እንዲሁ በጦርነት ካልጣልን፣ በነፍጥ ካልጣልን ብላችሁ ልትቀጥሉ ነው? እስከ መቼ ድረስ ነው የምትሄዱት? እየተነገራችሁ ነው እኮ። አሁን ያለው system ራሱ ይሄንን የሚፈቅድ አይደለም። ከዚህ በኋላ ኢትዮጵያ ውስጥ በጦር መንግስትን መጣል አይቻልም። በቃ አይቻልም፣ አይቻልም። ስለዚህ እናንተ እስከ መቼ ድረስ ልትሄዱ ነው? እስከ መቼ ድረስ ክልላችሁን ኦና ልታደርጉ ነው? ሌሎች ክልሎች እየለሙ ናቸው ያሉት። ሌሎች ክልሎች ራሳቸውን በራሳቸው ክልላቸውን እያለሙ፣ እርሻን እያረሱ፣ ህዝብ እየተማረ፣ ልጆች እየተማሩ በመልካም ነገር ላይ ነው ያሉት። ሁለት ክልሎች እና እስከ መቼ ድረስ ልትቀጥሉ ነው? እስከ መቼ ድረስ ኦና ልታደርጉት ነው ክልላችሁን? ህዝባችሁ ወጣት አልባ ልታደርጉት ነው? ጦርነትን ትቀሰቅሳላችሁ። ውጣ ታገል እንዴ! ህዝቡ አሁን የሚፈልገው ጦርነትን አለ። ለጦርነት ውጣ እንድትለው አይደለም የሚፈልገው። ተማር፣ ስራ፣ ልማ፣ አልማ እንድትለው ነው የሚፈልገው። አንተ ገዳም ውስጥ የፈለግከውን እየበላ፣ የፈለግከውን እየጠጣ፣ ጠብድለህ እየኖርክ ህዝብ ለጦርነት ትቀሰቅሳለህ። ወጣቱ ውጣ። የት ነው የሚወጣልህ? ውጣና ተዋጋ አንተ ውጣና የምትፈልገውን ነገር አድርግ። አንተ ተደብቀህ ተሸሽገህ እየኖርክ ወጣቱ ለጦርነት እንዲወጣልህ ትፈልጋለህ። ወጣቱ የሚፈልገው፣ ህዝቡ የሚፈልገው ይሄንን አይደለም። ትምህርትን ይፈልጋል፣ እድገትን ይፈልጋል፣ ስራን ይፈልጋል፣ ማልማትን ይፈልጋል፣ እርሻን ይፈልጋል፣ ብዙ ብዙ ዘመናዊ ነገሮችን ይፈልጋል። ክልሉን ማልማት ይፈልጋል። ሁለት ክልሎች ኢትዮጵያ ውስጥ ትግራይና አማራ ክልል አይበቃችሁም? በወጣቱ ደም መነገድ፣ በወጣቱ ደም መቀለድ አይበቃም? እናንተ አሜሪካና አውሮፓ ላይ ቁጭ ብላችሁ እንደፈለጋችሁ እየሆናችሁ በሀገር ውስጥ ያለውን ምስኪንን ወጣት ለጦርነት እየቀሰቀሳችሁ ያላችሁ አይበቃም? እስከ መቼ ነው ወደ አይምሯችሁ የማትመለሱት? ይሄ ለጦርነት ብዙ ዶላሮችን እየሰበሰበ ያለ አይምሯችሁ ምን ነው በክልላችሁ ላይ ለልማት፣ ክልላችሁን ለማልማት ይህን ያህል ዶላር ብትሰበስቡ ምን አለ? መሰረተ ልማትን ለማውደም፣ ወጣቱን ወደ እሳት ውስጥ ለመክተት ለመሳሰሉ ጭፍን ለሆኑ አላማዎች በርትታችሁና ተግታችሁ ከዛም ከዚህም እንደዚህ ብር እየሰበሰባችሁ ያላችሁትን ነገር ምን አለ ወደ ልማት ብትቀይሩት፣ ወደ ልማት ብታዞሩትና እናንተ ወደ ሰላማዊ ትግል መታችሁ ክልላችሁን ህዝባችሁን መታደግ ብትችሉ ምን አለ? በእናንተ ምክንያት ነው ህዝቡ እየታመሰ ያለው፣ ክልሉ እየተበጠበጠ ያለው። አውሮፓ፣ አሜሪካ የተቀመጣችሁ፣ በሀገር ውስጥ ያላችሁ ሴረኞችና ሸፍጠኞች የራሳችሁን ደህንነት በብዙ አጃቢዎች እየጠበቃችሁ የምስኪኗን እናት ልጆች እየነጠቃችሁ ወደ ጦርነት ውጡ እያላችሁ አታሟችሁን የምትመቱ፣ ኧረ እባካችሁ ወደ ቀልባችሁ ተመለሱ። ኢትዮጵያ አሁን የሚያስፈልጋት እንደዚህ አይነት ነገር አይደለም። በሰላማዊ መንገድ ለመታገል አይምሮአችሁን አዘጋጁት። ወደ ሰላም ኑ፣ ወደ ሰላም ኑ። በሰላማዊ መንገድ ታገሉና የምትጠሉትን መንግስት ለመጣል ቁረጡ። አለበለዚያ በእንደዚህ አይነት ጥላቻና በዚህ አይነት ሁኔታ መንግስትን እንጥላለን ብሎ ማሰብ ከንቱ ነው። አዲስ አበባ መጣህ፣ የተለያዩ ነገሮችንም አደረግ፣ ክልልህም ላይም በተለያየ ቦታ ላይም ብዙ ክፉና መጥፎ የሆኑ ነገሮችን ብታደርግ በዚህ መልክ ይህንን መንግስት አትጥልም። ምናልባት ባለፉት መንግስታት እንደዚህ አይነት ነገር ተሳክቶ ሊሆን ይችላል። ከዚህ በኋላ ግን አይሳካም። ከዚህ በኋላ በእንዲህ አይነት መንገድ መንግስት ለመጣል አይቻልም ኢትዮጵያ ውስጥ። So እስከ መቼ ድረስ ነው ስትዋጋ የምትኖረው? እስከ መቼ ድረስ ነው ህዝብ ስትበጠብጥ የምትኖረው? እረ ወደ ቀልባችሁ መለስ በሉ ባካችሁ። እስቲ እንደምትኖሩበት ሀገር ብልጽግና ኢትዮጵያም እንድትበለጽግ አስቡ። እንደምትኖሩበት ሀገር ሁኔታ ኢትዮጵያም እንድትሆን አስቡ። ለዚህ ስሩ እስቲ።
እስከ መቼ ድረስ ሀገርን ለማፍረስ፣ እስከ መቼ ድረስ ሀገርን ለማውደም፣ እስከ መቼ ድረስ ህዝብን በመከራ ውስጥ ለማኖር፣ እስከ መቼ በዚህ እኩይ ተግባራችሁ ትቀጥላላችሁ? እስከ መቼ በዚህ ክፉ ሁኔታ ላይ ቁጭ ብላችሁ ህዝብን ስታስጨርሱ ትኖራላችሁ? አይበቃም ወይ? ምነው አይምሯችሁ መልካም ነገር ማሰብ አቃተው? ምን አይነት ክፉ ድር ነው አይምሯችሁ ላይ የደራው? ከሀገር ስትወጡ እኮ ሰርታችሁ ሀገራችሁ ልትጠቅሙ፣ ቤተሰባችሁን ልትጠቅሙ፣ ህዝባችሁን ልትጠቅሙ ነበር። እናንተ የተደላደለ ምድር ላይ እየኖራችሁ፣ የተደላደለ ሁኔታ ውስጥ እየኖራችሁ፣ በቅንጦት እየኖራችሁ ምስኪኑን ጠዋት በልቶ ማታ መድገም የተሳነውንና ያቃተውን ህዝብ ግን በእንደዚህ አይነት መከራ ውስጥ እንዲኖር እንዲቆይ ታደርጉታላችሁ። ይሄ ነው እውቀት፣ ይሄ ነው ትምህርት፣ ይሄ ነው ስልጣኔ፣ ይሄ ነው እናንተ ለሀገርና ለህዝብ መድረስ ማለት ይሄ ነው። እኔ ያለኝ ጥያቄ እስከ መቼ ድረስ ነው በእንደዚህ አይነት ሁኔታ ውስጥ የምትዘልቁት? ምርጫ መጥቷል። ህዝቡ የሚፈልገውን ይመርጣል። በሚመርጠው ህዝብ ሰው ደግሞ ይመራል። ከዛም በኋላ እናንተ ጦርነት ላይ እስከ መቼ እስከ መቼ ሊሆን ነው? እስከ መቼ ልትቀጥሉት ነው? እስከ መቼ ልትሄዱበት ነው ያቀዳችሁት? ምን አለ ሰውንና ህዝባችሁን እንደው ባታፍሩ እንኳን እግዚአብሔርን መፍራት በውስጣችሁ ቢኖር ምን አለ? እግዚአብሔርን ብትፈሩና ከምትሄዱበት ይሄ ደም የማፍሰስ ጥማት ብትታቀቡ ምን አለ? ምን አለ ከዚህ ክፉ የሆነ ሩጫችሁ እግራችሁን ብትገቱት ምን አለ? እግዚአብሔርን መፍራት በውስጣችሁ ቢኖር። እግዚአብሔርን የሚፈራ እኮ ስለ ህዝቡ ነው የሚያስበው፣ ስለ ምድሩ፣ ስለ ሀገሩ ያስባል። በመልካምና በሰላማዊ መንገድ ምድሩና ህዝቡ ወደ መልካም ነገር እንድትሮጥ እንድትሄድ ያደርጋል እንጂ እንደናንተ ጠዋት ማታ ቀንና ሌሊት በየሚዲያው ላይ ቁጭ ብሎ ህዝብን ለጦርነት አይቀሰቅስም። እረ እባካችሁ ወጣቱን ለጦርነት ቀስቅሶ ወደ ጦርነት እሳት መማገድ በትግራይ አይበቃም እንዴ? በወያኔ አይበቃም እንዴ? ያንን ሁሉ ወጣት ፈጅቶና አስፈጅቶ ምን ጠብ የተደረገለት ነገር አለ? ምን ጠብ ያለ ነገር አለ? ለምን ከነሱ መማር አቃታችሁ እናንተ? በየጥሻው ስር በየገዳማቱ በየቤተ ክርስቲያኑ ራሳችሁን ደብቃችሁ ሞት እንዳይነካችሁ፣ ከዛም ደግሞ በብዙ አጃቢዎች እየታጀባችሁ እናንተ እንደዚህ ትኖራላችሁ። ሌላውን ትቀሰቅሳለህ ለጦርነት፣ ውጣና ታገል እስከ 60 ዓመት አንተ ጠብድለህ እየተንጎማለልክ ወጣቱ በልቶ ማደር ያቀተውን ወጣት ለጦርነት ትቀሰቅሳለህ። አረ እባክህ ወደ አይምሮህ ተመለስ። እግዚአብሔርን የምትፈሩ ከሆነ ወደ አይምሯችሁ ተመለሱ፣ ወደ ቀልባችሁ ተመለሱ። እባካችሁ መስቀል አንገታችሁ ላይ አንጠልጥላችሁ፣ ሲጀመር የመስቀል ትርጉም የገባችሁ አልመሰለኝም። መስቀል ሰላም ነው፣ መስቀል ረፍት ነው፣ መስቀል ደህንነት ነው እንጂ መስቀል ጦርነት አይደለም። መስቀል ደም ማፍሰስ አይደለም። መስቀል ግድያ አይደለም። አረ እባካችሁ መስቀሉንም አጉል ትርጉም አትስጡት። ከመስቀሉ ሰላማዊ ትርጉም ውጪ ሌላ ትርጉም ለመስቀል እንዲሰጠው አታድርጉ። መስቀል ሰላም ነው። መስቀል ደህንነት ነው። መስቀል እረፍት ነው። ይህንን ነው ልታስቡ የሚገባው። እናንተ መስቀል፣ ትልቅ መስቀል አንገታችሁ ላይ አንጠልጥላችሁ ጦርነትን፣ ደም ማፍሰስንና መከራና ሁከትን ለሕዝብና ለምድር እያደረጋችሁ አላችሁ። አረ እንደው ግዴላችሁም። እስቲ የመስቀሉን ጌታ ፍሩት። የመስቀሉን ጌታ ፍሩት፣ አክብሩት። ወደ ቀልባችሁ ተመለሱ፣ ወደ ልባችሁ ተመለሱ። ሌላው ክልል እየለማ፣ ሌላው ክልል እየበለጸገ፣ ሌላው ክልል እያረሰ፣ እየተማረ፣ ህዝቡ እየተማረ፣ ሰራተኛውን በሰላም እየሰራ፣ አማራኑና ትግራይ ክልል ላይ ስንመጣ ያለው ነገር ግን ተቃራኒው ነው። ቅናት በውስጣችሁ ይግባ። ሰላምን መርጦ በሰላማዊ መንገድ ታግሎ በምርጫ ምርጫ ተወዳድሮ አሸንፎ 4 ኪሎ መግባት አይሻልም ወይ? አሁን እናንተ በያዛችሁት መንገድ እኮ ፋኖ፣ ጽንፈኛ ፋኖችን እናንተ በያዛችሁት እኮ መንገድ መቼም እኮ 4 ኪሎ መግባት አትችሉም። መቼም መግባት አትችሉም። ሰው ስለማትችሉ ለምንድን ነው ሰላማዊውን መንገድ መምረጥ ያልፈለጋችሁት? ሰላማዊ መንገድ ምረጡ፣ ምርጫ ተወዳደሩ፣ በካርድ ተመረጡ። ያ ካልሆነ በስተቀር በዚህ አካሄዳችሁ መቼም ወደ ስልጣን መምጣት አትችሉም። ስለዚህ እናንተ ይህንን አትፈልጉም፣ መወዳደር አትፈልጉም፣ በምርጫ ማሸነፍ አትፈልጉም፣ ለዚህም መስራት አትፈልጉም።
ስለዚህ ግን እስከ መቼ ድረስ ልትሄዱበት ነው? እስከ መቼ ድረስ ልትሄዱበት ነው? ሀሳብ አምጥታችሁ፣ ሀሳብ ሸጣችሁ፣ ሀሳብ ገዝታችሁ በእንደዚህ አይነት ሁኔታ ለምርጫ ቀርባችሁ ስልጣን ለመምጣት ብትሰሩ አይሻልም ወይ? ለምን የሰላም እንቅፋት፣ ለምን የእድገት እንቅፋት ትሆናላችሁ? ለምን ለብልጽግና እንቅፋት ትሆናላችሁ? ለኢትዮጵያ ብልጽግና ነው የምለው፣ ስለ ፓርቲው አይደለም እየተናገርኩ ያለሁት። ለኢትዮጵያ ብልጽግና እንቅፋት ለምን ትሆናላችሁ? ለህዝብ እድገት እንቅፋት ለምን ትሆናላችሁ? ለህዝባችሁ የምታስቡ ከሆነ፣ ለህዝባችሁ የምትቆረቆሩ ከሆነ ለምንድን ነው ስለ ህዝባችሁ መልካምን ነገር የማታስቡት? ህልማችሁ ህዝባችሁ እንዲያድግ፣ ክልላችሁ እንዲለማ ለምን አትሰሩም? ስላዳመጣችሁኝ አመሰግናለሁ። ምክሩ ለእናንተም ላደመጣችሁ ሰዎች የጠቀማችሁ ከሆነ፣ ይጠቅማልን ብላችሁ የምታስቡ ከሆነ እባካችሁ መድረስ ወደሚገባው ቦታ እንዲደርስ share፣ like እና comment በማድረግ ተባበሩኝ። ቤተሰብም ያልሆናችሁ subscribe በማድረግ ቤተሰብ ሁኑ። አመሰግናለሁ።